ምርጥ አባት መሆን የፈለገ ነብዩ ሰለላሁ ዐለይሂ ወሰለም ምሳሌ ናቸው። ምርጥ ባል መሆን የፈለገ ነብዩ ሰለላሁ ዐለይሂ ወሰለም ምሳሌ ናቸው። ፈዩድለከ ዐን ሰቢልላህ፣ ከአላህ ሱብሓነሁ ወተዓላ መንገድ ያጠመሃል፣ ያወጣሃል፣ ያሳስትሃል። በእኔ ጥበብ፣ በእኔ እውቀት፣ በእኔ መላ፣ በእኔ ሕክማ አመጣሁት ካለ የተውሂድ ችግር አለበት ሰውየው ውስጡ። አነ ኸይሩ ሚንሁ፣ እኔ ከሱ የተሻልኩ ነኝ አለ ሸይጣን። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، أما بعد، فيا أحبتي الكرام، السلام عليكم ورحمة الله وبركاته። የተከበራችሁና የተወዳችሁ የኤችቢ ተከታታዮች በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁልኝ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ አልሐምዱሊላህ ረብል ዓለሚን። በየጊዜው አንዳንድ ነገሮችን ማስታወስ ወደ እናንተ ጠቃሚ ሆኖ ስለተገኘ ያደረስኳችሁ ያሉ ነገሮችን ዛሬም ላደርስ ብቅ ብያለሁኝ። ዛሬ ደግሞ ከላይ ከርዕሱ ወይም ደግሞ thumbnail ኡ ላይ እንዳያችሁት ከአላህ ሱብሓነሁ ወተዓላ ራህመት፣ ከአላህ ሱብሓነሁ ወተዓላ ሂዳያ የሚያባርሩ አምስት ተግባራቶችን ልጠቁማችሁ ነው የመጣሁት። እነዚህ አምስት ነገሮች ከአላህ ሱብሓነሁ ወተዓላ ራህመትና ከሱ ሂዳያ የሚያባርሩ፣ የሚከለክሉ ናቸው። መዋኒዕ አልኸምሳ ቱሕጅቡከ አን ረቢል ዓለሚን፣ ከአላህ ሱብሓነሁ ወተዓላ ራህመት ወይም ደግሞ ሂዳያ ግርዶሽ የሚሆኑ ነገሮች፣ የሚጋርዱ ነገሮች፣ የአላህን ሱብሓነሁ ወተዓላ ትክክለኛ እዝነት እንዳናገኝ የሚያደርጉ፣ የእሱን ሂዳያ እንዳንወፈቅ የሚያደርጉ አምስት point ኦች ልጠቁማችሁ ነው። አጭር አጭር አድርጌ ነው የምነግራችሁ ኢንሻአላህ። እነዚህ ነገሮች ሁላችንም ውስጥ ያሉ ነገር ግን ያልተገነዘብናቸው ናቸው። በእርግጠኝነት ስጠቅሳችሁ አሁን ታዋቸዋላችሁ። መዋኒ አልኸምሳ፣ እነዚህ አምስት እኛ እያንዳንዳችንን ከረበል ዓለሚን ሂዳያ፣ ከረበል ዓለሚን እዝነት የሚከለክሉ ናቸው። ሁላችንም የአላህን ሱብሓነሁ ወተዓላ ሂዳያ እንፈልጋለን። ኢህዲነ ሲራጠል ሙስተቂም ሲራጠ ለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን እያልን በየቀኑ በየሶላታችን እንላለን። ጌታችን ሆይ ትክክለኛውን መንገድ ምራን እንላለን። አላህ ሱብሓነሁ ወተዓላ ያ ረቢ እርሐምና እያልን ዱዓ እናደርጋለን። ያ ረሒም እርሐምና፣ ያ ለጢፍ እልጡፍ ቢና እያልን ዱዓ እናደርጋለን አይደለ? የእሱን ራህመት እንዳናገኝ የሚያግዱ አምስት በውስጣችን ያሉ ነገሮች እነሱ ልጠቁማችሁ ነው። መርሐባ። አንደኛ፣ አን የኩነ ልኪብሩ ዳኺለከ ወአንተ ላ ተድሪ፣ በልብህ ውስጥ ወይም ደግሞ በአንተ ውስጥ ኩራት ሊኖር አንተ ግን መኖሩን አታቅም። አንቺ መኖሩን አታቅም። በልብሽ ውስጥ የሆነ ኩራት አለ። ሰውየው ይኮራል በውስጡ፣ እንደሚኮራ ግን አያቅም፣ በውስጡ እንዳለም አያቅም። ይህን ነገር ማጽዳት መቻል አለብን። ኩራት ብሎ ማለት በጥቅሉ ኩራት የሚባለው ነገር አንድን ሰዎችን ዝቅ አድርጎ ማየት፣ ሐቅን አለመቀበል ነው። አያችሁት አይደል? በጠሩል ሐቂ ወገምጡ ናስ ይሉታል። ሐቅን መገፍተር ወይም ደግሞ አልቀበልም ማለት ሲደመር ሰዎችን ዝቅ አድርጎ ማየት፣ እኔ የተሻልኩ ነኝ እነሱ ዝቅ ያሉ ናቸው ብሎ ማየት። አሁን አን የኩነ ልኪብሩ ዳኺለከ ወአንተ ላ ተድሪ ወአንቲ ላ ተድሪ፣ አንተም እኔም ሁላችንም በውስጣችን ሳናቅ በውስጣችን ኩራት ይኖራል። በምን መልኩ? ለምሳሌ አንዲት እህት ከእህቷ ጋር አቦይች እኔ ከሷ የተሻልኩ ነኝ፣ በመልክ እኔ የተሻልኩ ነኝ፣ ባለባበስ እኔ የተሻልኩ ነኝ፣ በገንዘብ እኔ የተሻልኩ ነኝ። ይህን ነገር ውስጣችን ያደርጋል፣ ያነብልናል። እኔ የተሻልኩ ነኝ የሚል ነገር ያሳያል። ይሄ ትልቅ በሽታ ነው ወንድሞች። ሙእሚን ባህሪው መተናነስ ነው፣ ተዋዱዕ ነው ለወንድሙ ለእህቱ ያለውን። መን ተዋضዐ ሊላህ ረፈዐሁ ላህ፣ ለአላህ ሱብሓነሁ ወተዓላ ሲል ዝቅ ያለ ሰው አላህ ከፍ ያደርገዋል። ስለዚህ ከእህትሽ እኔ የተሻልኩ ነኝ ከምትይ ይልቅ በብዙ ነገር እሷ ልትበልጠኝ ትችላለች፣ መጠንከር አለብኝ ነው እንጂ የሚባለው እኔ ከእሷ የተሻልኩ ነኝ፣ በዲን እኔ ከእሷ የተሻልኩ ነኝ፣ እኔ የቀራሁ ነኝ፣ እሷ ጃሂል ናት፣ እኔ የተሻልኩ ነኝ፣ እሱ ምንም የሚያውቀው ነገር የለውም፣ እሱ ምንም አያረግም፣ ደካማ ነው እያለ ከወንድሙ በላይ የተሻለ ሆኖ መታየት። ሸይጣንን ከረበል ዓለሚን ያባረረው ወይም ደግሞ ከአላህ ሱብሓነሁ ወተዓላ ራህመት ከጀነት አስወጥቶ ያባረረው ምንድን ነው? ኩራት ነው። ለአባታችን አደም ዓለይሂ ሰላም ስገድ በተባለ ጊዜ አልሰግድም አለ። ምን ነው ሲባል ኸለቅተሁ ሚን ጢን ወኸለቅተኒ ሚን ናር፣ እሱን ከጭቃ ፈጠርከው እኔን ከእሳት ነው የፈጠርከኝ። አነ ኸይሩ ሚንሁ፣ እኔ ከሱ የተሻልኩ ነኝ አለ ሸይጣን። ከራሕመቲላህ ወይም ደግሞ ከአላህ ሱብሓነሁ ወተዓላ ራሕመት ተባረዋል። በውስጣችን ኩራት እንዳይኖር ወንድሞች እህቶቼ፣ እኔ በኢኮኖሚ፣ በጉልበት፣ በተለያዩ ነገሮች የተሻልኩ ነኝ፣ እኔ በጽዳት የተሻልኩ ነኝ የሚል ውስጣችን ስሜት እንዳይኖር አደራ ራሳችንን መፈተሽ ያለብን። ሙእሚኖች ከኔ የተሻሉ ናቸው ብለን ነው እንጂ ማሰብ ያለብን እኔ ከነሱ የተሻልኩ ነኝ እንዳትሉ እንዳንል አደራ። ይህ ነገር ካለ በውስጣችን ኩራት አለ። ትንሽ ሚስቃለ ዘራ እንኳን በልቡ ውስጥ ኩራት ያለችበት ሰው ደግሞ የጀነትን አያገኝም። አደራ ከኩራት እንጠበቅ ወንድሞቼ። ይሄ ነገር መኖሩን አናቅም። ውስጣችን ብዙዎቻችን ኩራት የሚለውን ነገር ትልቁን ኩራት አይነት ነው እንጂ የምናስበው በውስጣችን ያለውን አይደለም። እኔ የተሻልኩ ነኝ፣ ሸይጣንን ከረበል ዓለሚን ረሕመት አባሯል፣ እኔ የተሻልኩ ነኝ በሚል በምቀኝነት። ስለዚህ እኔ የተሻልኩ ነኝ እንዳንል ለሸይጣን በር እየከፈትን ነው። የረበል ዓለሚን ሂዳያ ደግሞ እየዘጋብን ያለው ወንድሞቼ እህቶቼ። ሁለተኛው አልሀዋ፣ ሀዋ ይሄ ስሜት በውስጣችን ያለው ስሜትን መከተል ወይም ደግሞ የራሳችንን ልቦለድ ተከትለን መሄድ፣ የራሳችንን ሁኔታ ብቻ ይዘን መሄድ፣ ሀቅ መሆን አለመሆኑ ሳይሆን የምናየው ከኔ ጋር የገጠመ ነው፣ ከኔ አለባበስ ጋር፣ ከኔ ሁኔታ ጋር፣ ከኔ ሁኔታ ጋር፣ ከኔ mood ጋር፣ ከኔ life style ጋር ይሄዳል አይሄድም። ይቺ ነገር በጣም ከባድ ነች። ومن أضل ممن اتبع هواه بغير هدى من الله ይላል አላህ ሱብሓነሁ ወተዓላ በቁርአን ላይ ሱረቱ ቀሶስ። ومن أضل ممن اتبع هواه بغير هدى من الله፣ ከአላህ ሱብሓነሁ ወተዓላ ምራቻ ውጪ የሆነን ሀዋውን ከሚከተል ሰው በላይ ራሱን የበደለ ግፈኛ ማን አለ ይላል። إن الله لا يهدي القوم الظالمين፣ አላህ ደግሞ እነዛን በዳይ ሰዎችን አይመራም። በዳይ ሀዋውን የሚከተል ከአላህ ሱብሓነሁ ወተዓላ ምራቻ ውስጥ ወጥቶ የራሱን ስሜት ተከትሎ የሚሄድ ሰው ረበል ዓለሚን ዛሊም ብሎታል። لا يهدي القوم الظالمين። አያችሁት አይደል? ነቢዩ ዳውድን ዓለይሂ ሰላም አላህ ሱብሓነሁ ወተዓላ በመሬት ላይ ወስደህ احكم بين الناس في الأرض፣ በሰዎች መካከል በትክክለኛ ፍርድ ፍረድ ካላቸው በኋላ ولا تتبع الهوى፣ ስሜትህን እንዳትከተል አደራ አላቸው። እኔ ባስተማርኩ መሰረት ብቻ ነው እንጂ ስሜትህን እንዳትከተል አደራ። فيضلك عن سبيل الله፣ ከአላህ ሱብሓነሁ ወተዓላ መንገድ ያጠመሃል፣ ያወጣሃል፣ ያሳስትሃል። ሀዋ እንዳትከተል። إن الذين يضلون عن سبيل الله لهم عذاب شديد بما نسوا يوم الحساب። እነዛ ስሜታቸውን የሚከተሉ ሰዎች ደግሞ ምን አላቸው? ዓዛብ ቅጣት አላቸው። ምን አይነት شديد ብርቱ የሆነ ቅጣት አላህ ሱብሓነሁ ወተዓላ አዘጋጅቶላቸዋል። عذاب شديد بما نسوا يوم الحساب። ሀዋውን የሚከተል ሰው፣ ስሜቱን የሚከተል ሰው يوم الحساب የሒሳቡን ቀን የጀዛውን ቀን የውመል ቂያማን የዘነጋ ነው። ወንድሞች አደራ ሀዋችንን ስሜታችን እንዳንከተል። ስሜትን መከተል፣ ነፍስያን ተከትሎ ገደል መግባት፣ ሸይጣንን መከተል ወላሂ የጀሃነምን ቅጣት ያቀምሳል። ስሜታችን እንዳንከተል አደራ ወንድሞቼ። የምንሰራው ስራ ትክክለኛ ሚዛናዊ ነገር ሊሆን የሚችለው ከቁርአን ጋር ከሐዲስ ጋር ገጥሟል፣ መርሐበን ቢሂ እንሰራለን። ካልሆነ ግን እኛ በመሰለን መሰለኝ የሚባል ነገር በዲን ውስጥ የለም። ሀዋችንን ስሜታችንን ተከትለን እንዳንሄድ አደራ ወንድሞቼ። ሶስተኛው عدم وجود التوحيد፣ የተውሂድ አለመኖር ቤት الخالص داخلك፣ عدم وجود التوحيد الخالص داخلك፣ ጥርት ያለ ተጅዊድ በልባችን ውስጥ በውስጣችን አለመኖር። ጥርት ያለ ተውሂድ ከሌለን፣ በጥቅሉ ተውሂድ ከሌለው ሰውየው የጀሃነም ነው፣ ምንም ጥያቄ የለውም። ተውበት ሳያደርግ እያሻረከ የሞተ ሰው፣ አሻርኮ ምንም አይነት ተውበት ሳያደርግ ወደ ረበል ዓለሚን ጋር የተገናኘ ሰው ጀሃነም ነው። إن الله لا يغفر الذنوب፣ አላህ ሱብሓነሁ ወተዓላ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። በሱ ያጋራን ሰው በምንም አጋጣሚ አይምርም ተውበት ካላደረገ። ويغفر ما دون ذلك لمن يشاء። ከዚህ በታች ያለው ወንጀል ብዙ ወንጀል አለ። ረበል ዓለሚን ከፈለገ ይምርሃል፣ ከፈለገ ይቀጣሃል። ሽርክ ግን አይደራደርም። በውስጣችን ትክክለኛ ተውሂድ ጥርት ያለ ተውሂድ አለመኖሩ ከረበል ዓለሚን ሂዳያና ረሕመት ያባርረናል። በውስጣችን ትክክለኛ ተውሂድ የማይኖር ከሆነ፣ በውስጣችን ረበል ዓለሚን የምንፈራ ውስጣችን ተውሂድ ካጣብን ወላሂ ችግር አለ። ውስጣችን ጅንጃንካ ጠንቋይ ምናምን እያልን ወደዛ የምናጎበድድ ከሆነ፣ ውስጣችን በራሳችን confidence የምንኖር ከሆነ፣ በራሳችን confidence ብሎ ማለት ልክ እንደ ቃሩን አላህ ሱብሓነሁ ወተዓላ ሀብት ሰጥቶት وأحسن كما أحسن الله إليك፣ አላህ እንዳሳመረልህ አንተም አሳምር፣ ولا تبغ الفساد في الأرض፣ በመሬት ላይ መጥፎ ነገርን አትፈልግ እያሉ ህዝቦቹ ሲለምኑት፣ وابتغ فيما آتاك الله الدار الآخرة፣ አላህ በሰጠህ ነገር የአኺራን ነገር ከስብበት ሲሉት ምን አለ? قال إنما أوتيته على علم عندي፣ እኔ ጋር ባለ እውቀት ነው ያመጣሁት አለ። አያችሁት አይደል? ይህ ሰውዬ ውስጡ ተውሂድ የለም እንጂ አንድ ሙእሚን ኸይር ነገር ሲያገኘው ከ رب العالمين ተውፊቅ ነው፣ وما توفيقي إلا بالله ብሎ ነው መሄድ አለበት። በእኔ ጥበብ፣ በእኔ እውቀት፣ በእኔ መላ፣ በእኔ ሕክማ አመጣሁት ካለ የተውሂድ ችግር አለበት ሰውየው ውስጡ። አያችሁት ወንድሞቼ እህቶቼ፣ ተውሂድ ጉድለት ካለ ችግር ነው። በውስጣችን የተውሂድ ችግር ካለ ሰውየው ስሜቱን ይከተላል። የተውሂድ ችግር ካለበት ሰውየው ምን ያደርጋል? በውስጡ ኩራት ይኖረዋል። ሌሎችም ተውሂዳችን ጥርት ማድረግ አለበት። ተውሂድ ከሌለን አበደን التوحيد أولا፣ ተውሂድ መጀመሪያ ነው ሊሆን የሚገባው። ተውሂዳችን ከተበላሸ ሶላት የለም። ተውሂድ ከተበላሸ ሐጅ የለም። ተውሂድ ከተበላሸ ምንም አይነት የፈለግከውን ነገር ስራ ዋጋ የለውም። መጀመሪያ ተውሂድ፣ በአላህ ሱብሓነሁ ወተዓላ ትክክለኛ እምነት ሊኖረን ይገባል። እሱ ብቻ የሚመለክ መሆኑን፣ እሱ ብቻ ይችን መሬት የፈጠረ የሚያከናውን ነገር መሆኑን ማወቅ፣ እሱ ያመጣቸው أسماء الله الحسنى وصفاته العليا፣ የእሱ መልካም ስሞች እንዳሉ እሱ ባላቸው መልኩ ከይፍያውን እንዴት እንደሆነ ለምን የሚል ጥያቄ ሳናመጣ እንዳለ ተቀብለን ተውሂድ ኻሊስ በውስጣችን መኖር መቻል አለበት። የምንሰራው ስራ ሁሉ ረበል ዓለሚንን ሊያቃርብ የሚችል ስራ ብቻ ሆኖ መገኘት መቻል አለበት። ሰው እንዲወደን ለሪያ ለሱማዓ ምናምን ከሆነ የተውሂድ ችግር አለብን። አሁንም ከረበል ዓለሚን ረሕመት ሂዳያ ያስወጣል። ጥንቃቄ እናድርግ። አራተኛው نسيان العبد للآخرة፣ አንድ ባሪያ አኼራን መዘንጋት። አኼራውን ከረሳ፣ የውመል ቅያማን ከረሳ፣ ነገ እንደሚሞት ከረሳ፣ ነገ ሒሳብ እንዳለ የሚረሳ ከሆነ፣ ነገ ቀብር ውስጥ ጥያቄ መኖሩን የሚረሳ ከሆነ ይሄ ሰው ከአላህ ሱብሓነሁ ወተዓላ ረሕመት የተባረረ ነው። ከአላህ ሱብሓነሁ ወተዓላ ሂዳያ የተባረረ ነው። ሁሌ አኼራን ማስታወስ አለብን። ሁሌ ሞትን ማስታወስ አለብን። ወንድሞች እህቶቼ፣ نسيان العبد للآخرة፣ አኼራን የሚዘነጋ ከሆነ ከባድ ነው። አኼራችንን ሁሌ ማስታወስ መቻል አለብን። አኼራችንን ካላስታወስ አደጋ ውስጥ ነው ያለነው። አንድ ሰው ሞትን ሁሌ ማስታወስ አለበት። أكثروا ذكر هادم اللذات፣ ጥፍጥና ቆራጭ የሆነውን ሞት ሁሌ አስታውሱት ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። ሞትን የምናስታውስ ከሆነ ነገ ሞታለሁ፣ ከደቂቃዎች በኋላ ሞታለሁ፣ ከዚህ ሶላት በኋላ ሞታለሁ፣ ከዚህ በኋላ ሞታለሁ ብሎ ስለሚያስብ ሰውየው ኸይርን ስራ ብቻ ይሰራል። አኼራን ከረሳ፣ ቀብርን ከረሳ፣ ሞትን ከረሳ፣ ሒሳብን ከረሳ፣ ጀዛእን ከረሳ፣ ሲራጥን ከረሳ ይሄ ሰውዬ ጥያቄ አለበት። ልቡ ላይ ጥያቄ ምልክት አለ። አሁንም መስተካከል ወደ ተውበት መምጣት አለበት። አኼራን መርሳት የለብንም። በየትኛውም ሐላችን አኼራን ማስታወስ አለብን። ስንበላ እንደምንሞት ምንድን ነው የምንበላው? ሐላል ነው ሐራም? ስናወራ ውሸት አለው እውነት ነው? ውሸት ከሆነ ጥያቄ ውስጥ ነው ያለነው፣ አኼራን እየረሳን ነው። እውነት መሆኑን check ማድረግ። ስንንቀሳቀስ ከሰው ጋር ስንግባባ ሁኔታችን በሙሉ ምን መሆን አለበት? ስድቅ፣ እውነት የተሞላበት መሆን መቻል አለበት። ከዛ ውጭ ከሆነ አኼራን ስለሚያስረሳን ጥያቄ ውስጥ ነን። ከአላህ ሱብሓነሁ ወተዓላ ረሕመት ያባርራል። አምስተኛውና የመጨረሻው وأختم به ምንድነው? عدم إتباع ማን ነው? عدم اتباعك لسنة النبي صلى الله عليه وسلم፣ እያንዳንዱ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም ሱና አፈንግጦ መገኘት። عدم اتباعك ለሴት ከሆነ عدم اتباعك لسنة النبي صلى الله عليه وسلم፣ የነቢያችንን ሰለላሁ ዐለይሂ ወሰለም ሱና አለመከተል ወይም ደግሞ ከሳቸው ሱና አፈንግጦ መገኘት። ይሄ ከባድ ነው። በምን መልኩ ነው ከሳቸው ሱና ማፈንገጥ ማለት? ብዙ ጊዜ የረሳ ነው። ምን አለ ሙዓመላ በቤት ውስጥ ሙዓሸራ ከሚስቶቻችን ጋር፣ ከልጆቻችን ጋር፣ ከጎረቤቶቻችን ጋር፣ ከጓደኞቻችን ጋር፣ ከጠቅላላ ከስራ ባልደረቦቻችን ጋር፣ ጠቅላላ ህይወታችን ጋር ስንኖር በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈለግ ነው ወይ የምንሄደው ብለን እንፈትሽ። ሚስታችን ጋር ስንጫወት ስናወራ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባደረጉበት መልኩ እና አይሻን ባጫወቱበት መልኩ ሚስቶቻቸውን አድል ሲያደርጉ ባረጉበት መልኩ ካልሆነ ችግር አለ ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሱና እየተከተልን አይደለም። ልጆቻችንን ጸጉራቸውን ስናስተካክላቸው ፍሪዝ የምናስተካክላቸው ከሆነ፣ እማናስተምራቸው ከሆነ፣ ተርቢያ ማናደርጋቸው ከሆነ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ማናስተምራቸው ከሆነ፣ ቁርአን ማናቀራቸው ከሆነ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና ፈንግጠናል ማለት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እነ ፋጢማ እንዴት ነበር ያሳደጓቸው? አሐቡ ናሲ ኢለይሂ፣ በጣም የተወደደችው ከሰዎች ሁሉ ተወዳጇ ልጃቸው ፋጢማ እንዴት ነበር ያሳደጓት? እነ ዘይነብ እንዴት ነበር ያሳደጓቸው? እነ ሩቅያ፣ እነ ኡሙ ኩልሱም፣ እነ ኢብራሂም እንዴት ነበር ያደጉት? መጠየቅ መቻል አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ሲበሉ እንዴት ነበር አመጋገባቸው? ሲጀምሩ፣ ሲጨርሱ፣ የአመጋገብ ስርዓታቸው፣ አደቡ፣ ይህንን የነቢዩ ሰለላሁ ዐለይሂ ወሰለም ሱና የተከተለ መሆን አለበት። አለባበሳችን፣ አረማመዳችን፣ አሰጋገዳችን፣ ሀያታችን በሙሉ የነቢዩን ሰለላሁ ዐለይሂ ወሰለም ሀያት የተከተለ መሆን አለበት። ይህን ካላረግን አደሙ ኢትባዒሂ፣ እሱን አልተከተልንም።